ልጅ እኮ እንዴት እንዴት እንደሚያደርገው ስላላየው ነው። ወይኔ ጉዴ!
እስቲ እባክሽ ደውዪልኝ። እንደ ፈጣሪ እውነት ያድርግልኝ። እንደምን አድርገዋት ይሆን? እስቲ እባክሽ ደውዪልኝ።
በቃ ከላይ ሆኜ ልደውልለት።
መኩዬ እንደ ፈጣሪ ይሄን ጉድ ከሚያሳየኝ እንደው ቢወስደኝ ምን አለበት? እንደው
ተይ አልኩሽ ናኒ። እኔ ከየትም ከየትም ብዬ ቢሆን አመጣታለሁ።
ነገር አድርጓት ቢሆንስ? አካሏን አጉድሏት ቢሆንስ? ምን አለበት እንደ በሷ ፋንታ እኔ የፈለገ ነገር ቢያደርጉኝ እኔ ድፍት ልበልላት የኔ ልጅ።
አታልቅሽ፣ በቃ ተረጋጊ አልኩሽ እኮ።
ወይት
እንኳንም ቅርብ ያደረግኩ ቴዲ፣ በአሁኑ ጥሩ ነው ያደረግከው። ልክ ነህ። ይሄ ደግሞ የማን ስልክ ነው? ይቺ እባብ አሳይሻለሁ። መጥፊያሽ ደርሷል። ጭራሽ ለዚህም ደርሰሻል። ከሄሉ ጋር መነካካት ምን እንደሆነ አሳይሻለሁ።
ሄለን ዘመድ ወይም ደግሞ ቤተሰብ መስላ እያጠቃቻቸው ናቸው። መሰረትን እንደዚህ አድርጋ ካስቀመጠቻት በኋላ አሁን ደግሞ ኑንያትን አሳግታ ከባሏ ገንዘብ የምትቀበለው ሴት ሄለን እስካሁን ማንም ሰው አልነቃባትም። ቶማስም እሷን በጣም እንደሚወዳት እንደሚያከብራት፣ ጥሩ ሴት እንደሆነች ብቻ ነው የሚያውቀው። ታዲያ ይህን ሁሉ ሚስጥር ባለማወቁ ብዙ ነገር አጥቷል። ከዚህ በፊት የሚወደውን እንደ ጓደኛም እንደ ወንድምም የሚያየውን አጥቶታል። ይህም ያጣው በሄለን ምክንያት እንደሆነ እሱ አልገባውም። አሁን ደግሞ ልጁን እያጃጃለችው ነው። እኛ ቤት ተቀመጥ እያለች ቤቱን አሽጣ ንብረቱን በሙሉ መውሰድ ነው የምትፈልገው። ታዲያ የኑንያት ወንድምና መሰረት አሁን ላይ በጣም ከባድ ችግር እያሳለፉ ነው። መሰረት አላስታውስም የምትለው ቤተሰቦቿን ላለማጣት እንደሆነ ማንም ሰው ሊያውቅ አልቻለም። ይሄም ሚስጥር ብትናገር ከባድ ችግር ውስጥ እንደሚገቡ ቤተሰቦቿ በተደጋጋሚ ስላስጠነቀቀቻት በፍጹም ይህን ደብቃ እራሷን አላስታውስም ብላ መድኃኒት እየወሰደ አርፋ ተቀምጣለች። ታዲያ ኑንያት አሁን ላይ ያለችበት ችግር ከባድ ቢሆንም እናቷ ሁልጊዜ በማልቀስ ላይ ትገኛለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንኳን ደህና መጣችሁ። ቪዲዮን like በማድረግ ጀምሩት። ሄለን እንግዲህ አሁንም ቢሆን ጨዋታውን አልተወችውም። ግን መኮንን ወይም ደግሞ የኑንያት ወንድም አሁን ላይ ከባድ ችግር የሚፈጥር ይመስላል። እያንዳንዱ ነገር ለማጣራት ውሰጂኝ፣ የሄደችበትን ሱቅ ማየት እፈልጋለሁ፣ ሰዎቹንም ማናገር እፈልጋለሁ ብሎ ሲያስገድዳት ሄለንም ምንም አማራጭ ስላልነበራትና ምንም መልስ ስላጠራት ወስደዋለች። እሱም በሚፈልገው መልኩ እያጣራ ነበረ። ግን ያጣራውን መረጃ በሙሉ ለሄለን መስጠቱ ትክክል አልነበረም። በእርግጥ ጠላታቸው ማን እንደሆነ ኑንያትን ሄለን እንዳስያዘቻት ማንም ሰው ሊጠረጥር አልቻለም። ሄለን ለሁሉም ሰው ጥሩ ሰው መስላ ነው የምትቀርበው። እናም እነሱም እዛ ቤት ስለተጠጉና እዛ ቤት እየቆዩ ስለሆነ ባለችበት ቤት እንክብካቤዋ ለየት ስለሚደረግ እሷም በጣም ጥሩ ሰው ናት፣ ባሏም በጣም ጥሩ ነው ብለው ነው የሚያስቡት። አይናለም ጓደኛዬ ከምንም ከምንም በላይ ናት፣ በጣም ጥሩ ሰውና መልካም ሰው ናት እያለች ሁልጊዜ ታሞግሳታለች። ግን የእሷ ጥሩነት ፊቷ ጋ ብቻ ነው። ከጀርባዋ ቢጠና ምን ያህል ርቀት እንደምትጓዝ ማንም ሰው አልጠረጠረም። ታዲያ ይሄን ክፋቷን የምታውቀው መሰረትና መሰረት ብቻ ናት። መሰረትን ያደረገቻት ያሰቃየቻት፣ አሁንም ቢሆን ብቻዋን እየጠበቀች የምታስፈራራት የሚደርስባት ዛቻ እሷና እሷ ብቻ ናት የምታውቀው። መሰረት ቤተሰቦቿን ለመጠበቅ ስትል አላስታውስም በሚል ተልካሻ ምክንያት ሁሉንም አፏን ዘግታ ቁጭ ያለች ትመስላለች። ግን ደግሞ አሁን ላይ የኤልሻዳይ ጓደኛ እዛ ቤት ስለምትመጣና ስለሚቀራረቡ ሁሉንም ነገር ነግራታለች። እሷም ልታግዛ በተደጋጋሚ ቃል ገብታላት ነበር። ግን ደግሞ አሁን ላይ ነገሩ ሁሉ ታይበላሽ አይቀርም።
ኑኑያትን የወሰዷት ሰዎች የሄለን እጆች ስለሆኑ ሄለን በጣም አደገኛ አደገኛ ሰው ከጀርባዋ አለ። እናም ሁሉም ሰው አሁን ሄለንን በምን ታሪክ እንደሚጠረጥሯትና ሄለን ጥፋተኛ ናት ብሎ የሚያስብ ሰው የለም። ሁሉም ከማልቀስና ልጄ ከማለት ውጭ። ሌላው አዶናይ ነው። አዶናይ ባኖንያን ያፈቅራታል፣ በጣም ነው የሚወዳት እና እስከ ዛሬ ያሳለፉትን ከኤልሻዳ ጋር ሆነው አንድ ክፍል ፊልም ሲያዩ እንዲሁም ሲጫወቱ የነበረውን ነገር እያስታወሰ ራሱን እየጎዳ ነው። አባቱን ካጣ ገና ቀናቶች ተቆጥረዋል። ሁልጊዜ አባቱን ሀዘን ሳይጨርስ ደግሞ ሌላ ሀዘን ተጨመረለት። ሁልጊዜ እኔ የምወዳቸው ሰዎች ካጠገቤ ይርቃሉ። ለምንድን ነው ይሄ የሆነው? ኑኑያትን የወሰዷት ሰዎች ምናልባት አባቴን የገደሉ ሰዎች ናቸው። ስለዚህ እኔ የምወዳቸውን ሰዎች እየወሰዱብኝ ነው። እነዚህ ሰዎች እነማን ናቸው? አጣርቼ መድረስ አለብኝ ይላል። እሱም ታዲያ ይሄን ነገር ለማጣራት ጓደኛ ያደረገው ሄለንና ሄለንን ብቻ ነው። ሄለን ደግሞ የእሱ የአባቱን ገዳይ እንዲሁም ደግሞ የሚያፈቅራት ልጅ ገዳይ እሷ እንደሆነች አላወቅም። ግን አንድ ቀን እውነታው መውጣቱ ግልጽ ቢሆንም አሁን ላይ ግን ሄለን በጥንቃቄ ነው ሁሉን ነገር እየሰራች ያለችው። በሌላ በኩል ኤልሻዳይ እሱን ታፈቅረዋለች መሰለኝ። አዶናይን በጣም ነው የምትወደው። ስለዚህ እሱ ከኑንያት ጋር ያለውን ግንኙነት እንዲያጣ ስለምትፈልግ ኑንያትን ልክ እንደ ጠላቷ ነው የምታያት። ከዚህ በፊት ጓደኛ አድርጋት አብረው ብዙ ነገር ካሳለፉ በኋላ አሁን ግን ችግር ገጥሟቸው ከቤተሰቦቿ ጋር ሲመጡ ኤልሻዳይ ሌላ ሰው ሆና ነው የጠበቀቻት። ሁልጊዜ ትጮህባታለች፣ ሁልጊዜ ታዛታለች። ትዕዛዝ ጨርሳ ስትጨርስ ሌላ ትዕዛዝ ትሰጣታለች። ታዲያ ኑንያት ይህንን ነገር አሚን ብላ እያለቀሰች ተደብቃ ቢከፋትም አልቅሳ ለቤተሰቦቿ ደስታ ስትሆን ሁሉንም ነገር ተቀብለው ነበር። ግን ይህንን ያየችው ደግሞ ሄለን እንደገና ሌላ አይነ ቁራኛ ጥላባታለች። ሁሉንም ነገር ለማለፍ ዝግጁ ነበረች። ግን ደግሞ እህቷ ባታስታውሳትም ኑንያትን ለማገዝ እና ኑንያትን አጠንክራ ከጎኗ ላለማረቅ እየሞከረች ነበር። ሌላው ደግሞ አዶናይ አይዞሽ፣ እሷ ብትናገርሽም የዋህ ናት እኮ ቂም አትይዝብሽም እያለ እሷን ሊያጠናክራት ሞክሮ ነበር። ኑንያት ይህን ሁሉ ችግር ችላ ግን አሁንም መኖሯን ቀጥላ ነበር። ግን በስተመጨረሻ የኤልሻዳይ ጩኸት ሳይሆን የጎዳት የእናቷ የሄለን አሁን ማስታገስ ነው ያጎዳት። ኑንያትን እንዲመርዟት ተናግራለች። በነገራችን ላይ የኑንያት ያገቷት ሰዎች የሄለን ሰዎች ቀኝ እጅ የሆኑት ሰዎች ኑንያትን ሊመርዟት እንዳሰቡ ሲነግሯት አዎ መርዟት ብላ በተደጋጋሚ እየደወለች ነግራቸዋለች። አሁን ግን መኳንንት ወንድሟ ሲመጣ ኑንያት የሆነ ቀን ደውላ በጣም አልቅሳብኝ ነበር። ስለዚህ ማን ነው ያስከፋት? ለምንድን ነው የወሰዷት የሚለው ጥያቄ ስላስጨነቃትና የላክሽባት ሱቅ ንገሪኝ፣ የት ነው የሄደችው? እዛ ሱቅ ሂጄ ማጣራት እፈልጋለሁ ነበር ያላት። ታዲያ የኑንያት ወንድም አሁን ላይ እጃቸውን እንደሚያስጨብጣቸው ግልጽ ነው። አሁን እጃቸውን ይዤ እነሱን ራሱ ኑሯቸውን ሲኦል ነው ማረግባቸው እያለ እየዛተ ነው። ትንሽ ግልፍተኛና ኃይለኛ ሰው እንደሆነ ስለምታውቅ የሄደችበትን ሱቅ ስታሳየው ባለሱቆቹም በጥያቄ አፋጠዋቸዋል። ግን ያም ሆኖ አንዳንድ መረጃዎችን አግኝቷል። መረጃውን በሙሉ ለሄለን ነግሯት ሄለን ለቶማስ ደውላ እንደምትነግረው ስትነግራቸው እነሱም አምነዋት ስለነበረ በቃ ይሄን ነገር ቶሎ ብለሽ ጨርሽልን ነበር ያሏት። ግን ሄለን ቶማስ ጋር ሳይሆን የደወለችው ቀኝ እጇ የሆነው ቴዲ ጋር ነበር። ለቴዲም ሁሉን ነገር ከነገረችው በኋላ በጣም እንደፈራችና ልጁ ኃይለኛ እንደሆነ እጁ ረጅም እንደሆነ ስትነግረው አንድ ገጠሬ ይሄን አለኝ ብለሽ እንደዚህ እየፈራሽ ባልሆነ አለቃ ብሎ ነበር የመለሰላት። መፍራት ይጠበቅብኛል፣ ልጁ በጣም ከባድና ኃይለኛ ነው አልኩህ እኮ። ስለዚህ የሆነ መፍትሄ መፈለግ አለብን። ልጁ አንተ እንዳሰብከው አይደለም። ስለዚህ አንዳንድ መረጃ አግኝቷል። ፎቶም የመኪና ታርጋውን አንስተውታል። ስለዚህ አሁን ላይ ከባድ ችግር ውስጥ እየገባን ነው። እባክህን አንተ ልጅ አሁን ያለን አማራጭ የሆነ መፍትሄ መፈለግ ነው እያለችው ነበር። በጣም ከመፍራቷ የተነሳ በጣም እየነሰራት እንዲሁም ራሷን አዙሯት ለመውደቅ ሙከራ ያደርጋለች። ሌላዋ መሰረት ናት። መሰረት የሄለንን ክፋትና የሄለን እንዳሳገተቻት እህቷን በደንብ ታውቃለች። ግን ደግሞ ታዱ ነግራት ነበር።
ታዱም ስልኳን አስቀምጣ እሷን ለመቅረጽ የምታወራውን ነገር ለመያዝ አስባ ነበር። ሁሉንም ነገር ግን ሄለን ደርሳበታለች። የታዱ ስልክ ከትራስ ስር አድርጋ record እያደረገች እንደሆነ ነበረ። ግን ከዛ በፊት ኤልሻዳይን ታዱ እዚህ ቤት እንድትመጣና የፈለገችውን ነገር እንድታደርግ አናግራት ነበር። ኤልሻዳይም እሷ እኮ ስሙን ለኔ ጓደኛ ናት እንጂ ከኔ በላይ የምታቀርበውና ሚስጥሯን የምትነግረው ለመሰረት ነው። መሲም በጣም ነው የምታቀርባት። ስትመጣ እንኳን ለእኔ ሳይሆን የምትደውለው ለመሲ ነው። እሷ ጋር ደውላ እሷ ክፍል ሳትገባ እኔ ክፍል አትመጣም ብላ ሁሉንም ነገር በየዋህነት ለእናቷ ነግራታለች። እናቷም ይሄን ነገር በሰማይ ጊዜ ለካ እንደዛ ነው እንዴ ነገሩ፣ እኔ መቻወቅኩኝ ብላ ነገሩን በሙሉ ያው ተንኮሏን ስለምታውቀው መሰረት ደግሞ የሄለንን ሁሉንም ተንኮል ስለምታውቅ እች ልጅ ታስታውሳለች። ስለዚህ ማስታወስ ስለጀመረች ይሄን ነገር ታዱ እጇ ገብቶባታል የሚል ጥርጣሬ ስላደረባት እና ቤት ውስጥ መታ በቅርብ ርቀት እሷንም ቆራኛ በአይነ ቁራኛ እንደምትከታተላት ነበረ። ግን እሷም ያሰበችው በሙሉ አልተሳካላትም። ስልኳን አልጋ ላይ አድርጋ ከሄደች በኋላ ሄለን በስተመጨረሻ አግኝተዋለች። ታዲያ ልጅቷ በመጣች ሰዓት አንቺ ነሽ ወይ እኔን እንደዚህ አይነት መረጃ ከኔ የምታገኘው ብላ አንገቷን አንቃ አሁን ካሁን እያለች ነበረ። እናም በስተመጨረሻም አዶናይ እና መኳንንት አንድ ላይ በነበሩ ሰዓት እያወሩ ነበረ። አንዳንድ ፍንጭ አግኝቻለሁ ብሎ ለአዶናይ ሲነግረው አዶናይም ለሄለን ያማከራትን ነገር በሙሉ ትቶ ከመኳንንት ጋር ወደ ሱቁ ነበር የሄዱት። ታዲያ ለምን ለኔ ያልነገርከኝም? ይሄ ነገር እኮ ዛሬ ነገ የሚባል አይደለም። ስለዚህ ለምንድን ነው ለጋሽስ ያልነገርከው ብሎ ሲነግረው አይ ለትዬ እኮ ነግሬያት ለቶማስ ደውላ እንደምትነግረው ስለነገረችኝ ነው። እነሱን እየጠበቅኩ ነው ያለሁትኝ። እነሱ ብዙ መረጃ እንዳላቸው ስልክ ስላልነበረኝ የታርጋ ቁጥሩንም ሆነ የመኪናውን ፎቶ አልተቀበልኳቸውም። ስለዚህ እሱቁ ሄደን ማግኘት እንችላለን ሲል አዶናይም ስልኩን ይዞ በእኔ ስልክ ተቀብለን ያሉበት ቦታ ሄደን ኑንያትን ልናድናት ይገባል። ስለዚህ ተነስ እባክህን ብሎ በግድ ይዞት ሂዷል። ይህን ነገር ሄለን ባለመስማቷ ጥሩ ያገኙ ይመስለኛል። ምክንያቱም አሁን ላይ ጥሩ መረጃ አግኝተዋል። ምናልባት በጎን ሄደው ባለሱቆቹን ሰዎቹ ካላስፈራሯቸው እነዛን ፎቶ ያነሱትንና እንዲሁም ደግሞ ታርጋ ቁጥሩን የያዙትን ሰዎች በጎን ሄለን ደውላ ለቴዲ ነግራው ስለነበረ ቴዲ በጎን ሌላ ሰው ልኮ ባለሱቆቹን አስፈራርቶ መረጃውን ካስጠፋቸው ሌላ ትልቅ ከባድ ችግር ውስጥ ናቸው ማለት ነው። የኑንያት ችግር ቶሎ የሚፈታ አይሆንም። ግን እንደዛ ካልሆነ ምናልባት ከአዶናይ ጋር እንደሄደ መረጃዎቹን ከሱ ተቀብለው ከሆነ አሁን ትንሽ የኑኑ ህይወት መትረፊያ አላት ማለት ነው። ኑንያት ምግብ ባለመብላቷ እራሷን ስታ ለረጅም ሰዓት እንዳለች አሳይተዋል። እና ቴዲም ይቺ ልጅ መሞቷ ነው፣ ለምንድን ነው ምግብ በግድ ያላበላችኋት እያለ ነበር። አሁን ግን ወይዘሮ ሄለን በጣም ፈርታለች። ነገሩ በሙሉ እንዳሰበችው አልሄደም። በእርግጥ አንድ ተስፋ አላት። ተስፋዋም ኑንያትን ለማዳን ሲል እሱ ቤቱን ሽጦ ብር እንደሚከፍል ሲነግራት በጣም ነው ደስ ያላት። ታዲያ ኑንያትን ለማትረፍ እሱ ቤቱን ለመሸጥ አንድ ሁለት ብሎ ሳያመነታ እንደሚሸጠው ደጋግሞ ነግሯታል። እሷ ግን ብልጥ ስለሆነችና ቤቱን ለራሷ ማድረግ ስለፈለገች አንተ ለማንም ሰው እንዳታወራ፣ ለቶማስም እንዳትነግረው፣ ኑንያትን ማዳን ከፈለግ እኛ ሁለታችን ብሩን ሰተናቸው እንገላገላለን፣ ከዛ እሷን በህይወት እናገኛታለን ብላ አብሽር ብለው ነበር። አዶናይም እሱን እንግዲህ ይህን ነገር ኑንያትን ማጣት ስለማይፈልግ ይህን ለማድረግ ዝግጁ ነው። ኤልሻዶ በጣም እያሰበላት ነው። በጣም ከብዶታል። እኔም የምወዳቸውን ሰዎች በተደጋጋሚ አጣቸዋለሁ ለምንድን ነው እያለም በጣም በራሱ ላይ እያዘነ ነው። ቶማስ ቃል ገብቶለት ነበር። ቶማስንም አሁኑ አላመነውም። ከዚህ በፊት አባዬ ሲጠፋ እንደምታመጣው በህይወት እንደምታገኘው ቃል ገብተልኝ ነበር፣ ግን ደግሞ አልሆንም። አሁን ደግሞ ኑንያትን አጥቼ መኖር አልፈልግም ብሎ በጣም ጨንቆታል። ታዲያ የፈለጉትን በሙሉ ለማድረግና እሷን ለማስፈታት ዝግጁ ላይ ነው። እና ኤልሻዳይ እና አሁን ላይ አዶናይ ምን እያሰቡ እንደሆን ኤልሻዳይ በጣም ትቆጣለች። በኑንያት ጉዳይ ሲያወራ በተለይ ትናደድበታለች። የዛሬው ቪዲዮ በዚህ ነበር ያለቀው።
በቀጣይ ክፍል እስከምንመለስ ቸር ሰንብቱ።